ሰላም ጤና ይስጥልኝ። የተከበራችሁ የሶሎዳ ሚዲያ ቤተሰቦቻችን እንዴት ቆያችሁ? ለዕለተ ማክሰኞ ያዘጋጀናቸው ወቅታዊና አዳዲስ መረጃዎቻችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። በትግራይ ክልል የሰላምና የውይይት ዘመቻ ተጠናክሮ እንዲቀጥል ጥሪያችንን እናቀርባለን ሲሉ ስድስት የሲቪክ ድርጅቶች መግለጫ ሰጡ። በትግራይ ክልል እያሽቆለቆለ ያለው የፖለቲካ ቀውስ ወደ እርስ በርስ ጦርነት ሊያመራ ስለሚችል የሰላምና የጋራ የውይይት ዘመቻ ካለፈው ወር ጀምሮ ስናካሂድ ቆይተናል ብለዋል ድርጅቶቹ። እስካሁን ስናካሂደው የነበረው ዘመቻ የመጀመሪያው ምዕራፍ ሲሆን በኦንላይን ሚዲያ በምናደርገው የተወሰነ ጥረትና ዝግጅት ክስተቱ ገፍቶ በመምጣቱ ምክንያት የዚህ ዘመቻ ዓላማ ቀጣይነትና አስፈላጊነትን መሰረት ባደረገ መልኩ አስተያየቶችንና ተማጽኖዎች በብዙ ባለድርሻ አካላት እየተሰሙ ይገኛሉ ብለዋል። እናም በዚህ ዘመቻና የዘመቻው ዓላማ በመደገፍ ለምትሳተፉ የሃይማኖት ተቋማት፣ ሲቪል ወይም ሲቪክ ማህበራት፣ የሚዲያ አካላት፣ ዲያስፖራ እንዲሁም የተለያዩ አቻ አካላት ምንም እንኳ የሁሉም ድርሻ ቢሆንም ጀማሪዎች በመሆናችን መጠን እያመሰገንን ወደ የጋራ ዘመቻ እንሸጋገራለን ብለን ተስፋ እናደርጋለን ሲልም በመግለጫው አክሏል። ይህንን በሀሳብና በዘመቻ የገለጽነው ዘመን የማይሽረው የሀገራችን ክስተት መሆኑንና በአንድነት መንቀሳቀስ አለብን ብለንም እንጠይቃለን ብለዋል። ሰላምና አንድነትን ፈላጊ ማህበረሰቦች በሙሉ ድጋፋቸውን እንዲሰጡና በትግራይ ክልል የተጀመረውን የሰላምና የውይይት ዘመቻ ተጠናክሮ እንዲቀጥል ጥሪያችን እናቀርባለን ሲሉም አክለዋል። የሲቪል ማህበረሰብ ድርጅቶች የሰላምና የውይይት ዘመቻዎች በመምራት ላይ ይገኛሉ። የሲቪል ማህበራት አቅም ውስን በመሆኑ ይህ ዘመቻ በተናጠል ሊሳካ እንደማይችል ይታወቃል። አቅማችንን በማጠናከር ሰላማዊ ንቅናቄ በመፍጠር ህዝቡን የማንቃት ፍላጎትን ለማሳደግና በሰላማዊ መንገድ እንዲያስፈጽሙ አስገዳጅ ሁኔታ መፍጠር አለብን ሲልም ጥሪውን አስተላልፈዋል። በመሆኑም እስካሁን በዚህ ዘመቻ የተሳተፉትን ተቋማት እያመሰገንን ሌሎችም በሰላሙና በውይይት ዘመቻው እንዲሳተፉ የማስተካከያው ሂደት ትኩረት ሊሰጠው ይገባል ብለን እናምናለን። በመጨረሻም ሁሉም ሰላምና ውይይት ፈላጊዎች በዘመቻችን፣ በተግባራዊ ጥረታችን እና በዘመቻዎቻችን ላይ እንድትተባበሩ እንጠይቃለን ሲሉም አክለዋል። ለሰላምና ውይይት እድል እንስጥ፣ ጦርነትና የጦርነት ወሬን እናስወግድ ሲሉም ቋጭተዋል። ለኢትዮጵያ የሚሰጠው እርዳታ አይቋረጥም ስትል አሜሪካ አስታወቀች። አሜሪካ ለኢትዮጵያና መሰል ሀገራት የምትሰጠውን እርዳታ የምታስተዳድርበት መንገድ ላይ ወሳኝ ለውጥ አድርጋለች። ከሰሞኑ ተግባራዊ መሆን የጀመረው ይህ ለውጥ የአሜሪካ መንግስት የልማት፣ የጤናና የምግብ ዋስትና ድጋፎችን የሚያቀርብበትን አካሄድ በአዲስ መልክ ያዋቅራል። ከዚህ ቀደም በአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ ይከናወኑ የነበሩ ቁልፍ ተግባራት አሁን በቀጥታ የአሜሪካ ውጭ ጉዳይ ሚኒስቴር ስር እንዲሆኑ ተደርጓል። ይህም በሁለቱ የተለያዩ ቢሮዎች የሚሰሩ ተቀራራቢ ስራዎችን ወደ አንድ ማዕከል በማምጣት የተሻለ ቅንጅት ለመፍጠር ያለመ ነው ተብሏል። ይህ ለውጥ ለኢትዮጵያ የሚሰጠው እርዳታ እንዲቋረጥ ያደርጋል የሚለውን ጥያቄ አንድ አፍታ በአዲስ አበባ የሚገኘው የአሜሪካ ኤምባሲ የሰጠውን መልስ በመጥቀስ እንደማይቋረጥ በዘገባው አመላክቷል። ኤምባሲው እንዳረጋገጠው ካሁኑ የኢትዮጵያ መንግስት ጋር የተደረሱ የእርዳታ ስምምነቶች እንደተጠበቁ ሆነው ይቀጥላሉ። በተለይም ሕይወት አድን የሆኑና ወሳኝ ድጋፎችን ማለትም የሰብአዊ እርዳታ፣ የዓለም አቀፍ የጤና ድጋፍ፣ የምግብ ዋስትና ፕሮግራሞች ሳይስተጓጎሉ በአዲሱ መዋቅር ስር ተጠናክረው እንደሚቀጥሉ ተገልጿል። በፕሬዝዳንት ትራምፕ እና በውጭ ጉዳይ ጸሐፊ ሩቢዮ አመራር የተጀመረው ይህ እቅድ በመጨረሻም በዓለም ዙሪያ የሚሰጠው ድጋፍ ግቡን እንዲመታና ሕይወት እንዲያድን ለማድረግ ያለመ ስልታዊ እርምጃ ነው ተብሏል። ኢትዮጵያና ኢራን የዓለም ንግድ ድርጅት አባል እንዲሆኑ ብሪክስ ሙሉ ድጋፍ መስጠቱ ተገለጸ። የብሪክስ የመሪዎች ጉባኤ በመጠናቀቂያው ባወጣው የአቋም መግለጫ ኢትዮጵያና ኢራን የዓለም የንግድ ድርጅት አባል ሀገራት እንዲሆኑ ሙሉ ድጋፍ መስጠቱን አስታውቋል። ከዚህ ጋር በተያያዘ የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ እና የዓለም ንግድ ድርጅት ዋና ዳይሬክተር ንጎዚ ኦኮንጆ አይዌላ ከብሪክስ ጉባኤ ጎን ለጎን ውይይት አድርገዋል። ሁለቱ ወገኖች የዓለም ንግድ ድርጅት በአሳታፊነት፣ በኢአግላይነት፣ በግልጸኝነትና በጋራ መከባበር መርሆች ተመስርተው አፋጣኝ ማሻሻያ እንደሚያስፈልገው አጽንኦት መስጠታቸው የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል። በሰሜን ምስራቃዊ ናይጄሪያ ቦኮ ሀራም በፈጸመው ጥቃት 9 ሰዎች ተገደሉ። በሰሜን ምስራቅ ናይጄሪያ ቦርኖ ግዛት ውስጥ በሚገኘው በማላም ፋቶሪ ማህበረሰብ ላይ የቦኮ ሀራም ታጣቂዎች በፈጸሙት ጥቃት ቢያንስ 9 ሰዎች ሲገደሉ 4 ሰዎች ቆስለዋል። የአካባቢ መስተዳደር ኮሚሽነር ሱጉን ማይ ሜሌ ድርጊቱ የተፈጸመው ከግዛቱ ዋና ከተማ ማይዱግሪ በ270 ኪሎ ሜትር ርቀት ላይ ነው ብለዋል። በተጨማሪም በአሁኑ ጊዜ በውጭ ሀገር ይፋዊ ጉዞ ላይ የሚገኙት የግዛቱ ገዥ ባባጋና ኡማራ ዙሉሙን በመወከል የተጎጂዎችን ቤተሰቦች ለማጽናናት የልዑካን ቡድን መርተው ወደ ስፍራው አምርተዋል። የቦርኖ ግዛት መንግስትና ወታደሩ የህብረተሰቡን ደህንነት ለመጠበቅ የተቻለውን ሁሉ እንደሚያደርጉ አረጋግጠዋል። ማላም ፋቶሪ ከስትራቴጂካዊ ጠቀሜታው የተነሳ ሰላምና መረጋጋትን ለማረጋገጥ ቁርጠኛ ነን። ለዚህም የአካባቢው አስተዳደርና ህዝቡ ወደፊት ሊከሰቱ የሚችሉ ችግሮችን ለማስወገድ የበለጠ እንዲሰሩና በጸሎት እንዲተጉ አሳስበዋል። ኮሚሽነሩ አክለውም ወደፊት በቦኮ ሀራም ታጣቂዎች የሚደርሱ ጥቃቶችን ለመከላከል በአካባቢው የመንግስት መስሪያ ቤት ዙሪያ ጠንካራ የጸጥታ ኃይል እንደሚሰማራ ተናግረዋል። ጥፋተኛ ሆኖ የተገኘ ማንኛውም ሰው መዘዝ እንደሚጠብቀው በመግለጽ ነዋሪዎች በማንኛውም መንገድ ከቦኮ ሀራም አማጽያን ጋር እንዳይተባበሩ አስጠንቅቀዋል። ለተጎጂ ቤተሰቦች ለእያንዳንዳቸው 5000 ናይራ ወይም 326 ዶላር የተበረከተ ሲሆን ለአራቱ ተጎጂዎች ደግሞ ለእያንዳንዳቸው 250,000 ናይራ ማለትም 163 ዶላር አግኝተዋል ተብሏል። የኢንፎርሜሽን እና የውስጥ ደህንነት ኮሚሽነር ኡስማን ታርም በማላማ ፋቶሪ 3000 የተፈናቀሉ ቤተሰቦችን ለማቋቋም መታቀዱን አስታውቀዋል። በፑቲን ከስልጣናቸው የተባረሩት ሚኒስተር ሞተው ተገኙ። የቀድሞው የሩሲያው የትራንስፖርት ሚኒስተር ሮማን ስታሮቮይት ራሳቸውን በጥይት ገድለው መገኘታቸው የሩሲያ መርማሪ ኮሚቴ አስታውቋል። ግለሰቡ ራሳቸውን አጥፍተዋል ከመባሉ ቀደም ብሎ ሰኞ ዕለት በፕሬዝዳንት ቪላዲሚር ፑቲን ከስልጣናቸው ተሰናብተዋል። ስታሮቮይት ከስልጣናቸው የተነሱበት ምክንያት ያልተገለጸ ሲሆን ብዙም ሳይቆይ ምክትላቸው አንድሬ ኒኪቲን በምትካቸው ተሹመዋል። የምርመራ ኮሚቴው ሁኔታውን ለማጣራት እየሰራ መሆኑን ገልጿል። ስታሮቮይት እንደ አውሮፓውያን አቆጣጠር በግንቦት 2024 የትራንስፖርት ሚኒስተር ሆነው ተሹመዋል። ከዚያ በፊት ስታሮቮይት እስከ ግንቦት 2024 ድረስ ለ6 ዓመታት ያህል የኩርስክ ክልል አስተዳዳሪ ሆነው አገልግለዋል። ክልሉ በነሐሴ 2024 በዩክሬን መከላከያ ኃይል ከተፈጸመበት ድንገታዊ ጥቃት በኋላ በከፊል በዩክሬን ወታደሮች ተይዟል። ሞስኮ የዩክሬን ኃይሎች ማስወጣት የቻለችው በቅርቡ ቢሆንም በሰኔ ወር መጨረሻ ግን ኪዮቭ በሩሲያ ውስጥ አሁንም አነስተኛ የግዛቱን አካባቢዎች በቁጥጥሯ ስር እንደሚገኙ አስታውቃለች። የስታሮቮይት ስልጣን የተረከቡት ግለሰብ አሌክሲ ስሚርኖቭ በቦታው ላይ የቆዩት ለአጭር ጊዜ ብቻ ነበረ። በሚያዝያ ወር በቁጥጥር ስር የዋሉት ሚኒስትሩ በዩክሬን ድንበር ላይ ምሽጎችን ለመገንባት የተመደበው ገንዘብ በማባከን ተከሰዋል። እንደ ሩሲያው መገናኛ ብዙሃን ኮመርሰንት ዘገባ ከሆነ ስታሮቮይት በዚሁ ክስ ፍርድ ቤት ሊቀርቡ ነበር። ስታሮቮይት መቼ እንደሞቱ በትክክል አልታወቀም። የዱማ መከላከያ ኮሚቴ ኃላፊ አንድሬ ካርታፖሎቭ ለሩሲያ RTVI ጋዜጣ እንደተናገሩት የሚኒስትሩ ሞት የተከሰተው ከተወሰነ ጊዜ በፊት ነው ብለዋል። ሰኞ ዕለት የስታሮቮይት ሞት ከመሰማቱ ቀደም ብሎ በፊት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከጋዜጠኞች ጋር ባደረጉት ቃለ ምልልስ ወቅት የሚኒስትሩ ከኃላፊነታቸው መነሳት ፑቲን በኩርስክ በተከሰቱት ክስተቶች ላይ በስታሮቮይት ላይ ያላቸው እምነት አጥተዋል ማለት ነው ተብለው ተጠይቀው ነበር። የእምነት ማጣት ካለ የእምነት ማጣት መኖሩ ይጠቀሳል። እንደዚህ አይነት ቃላት በክሬምሊን መግለጫ ጥቅም ላይ አልዋሉም በማለት ፔስኮቭ ምላሽ ሰጥተዋል። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስና ወቅታዊ መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለኢትዮጵያ።